ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም አድርገን እናመሰግናለን። እንግዲህ ዛሬ ጠቅላይ ሚኒስትሩ ያስገቡትን የመልቀቂያ ደብዳቤ የተመለከተ መግለጫቸውን ነበር ተከታትለን የተመለስ ነው። እስከ 2 ሰዓት ተኩል ድረስ አብራችሁን የምትቆዩ ከሆነ ከዚህ ጋር የተያያዙ በርካታ መረጃዎችን ወደ እናንተ እያቀረብን እንቆያለን ማለት ነው።
በጉዳዩ ዙሪያ ካሰናዳንላችሁ ዝግጅቶች መካከል በዚሁ ዙሪያ መግለጫ ወይም ሀሳባቸውን እንዲያካፍሉን ከመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ከዶክተር ነገሪ ሌንጮ ጋር በስልክ ቆይታ አድርገን ነበረ። እሱን ተከታትለን ደግሞ እንመለሳለን።
ያው እንደሚታወቀው ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ ማስገባታቸው እውነት ነው። እሳቸውም በግልጽ ተናግረዋል። ይሄ ደግሞ አንድ ኃላፊነት ከሚሰማው አመራር የሚጠበቅ ስለሆነ በሀገራችን ውስጥ ባለፉት 2 ዓመታት እና ከአሁኑ ድረስ ያሉትን ችግሮች ከግንዛቤ በማስገባት ሀገርን እየመራ ያለው ፓርቲ ኢህአዴግ ጥልቅ ውይይት ሲያደርግና ግምገማ ሲያደርግ ቆይቷል። በዛ መሰረት ደግሞ አራቱም ብሔራዊ ድርጅቶች ውስጣቸውን እንዲፈትሹ አቅጣጫ ተቀምጦ ነበር። በዛ መሰረት አራቱም ብሔራዊ ድርጅቶች ጥልቅ ግምገማ እያደረጉ እንዳሉ ነው የሚታወቀው። አንዳንዶቹ ጨርሰዋል፣ አንዳንዶቹ አሁንም እያደረጉ ነው ያሉት። እንግዲህ ያለውን ችግር ለመፍታትና ሰላምና መረጋጋት እንዲሰፍን፣ ንብረት እንዳይወድም፣ ህዝብ አግባብ ያለአግባብ እንዳይፈናቀል፣ እንዳይሞት ለማድረግ ብዙ ጥረቶች ሲደረጉ እንደቆየ ይታወቃል። እንግዲህ አሁንም ደግሞ እነዚህ ችግሮች በተወሰነ ደረጃ እንደቀጠሉ እንደሆነ ሁላችንም የምናየው ነው። ስለዚህ ክቡር ጠቅላይ ሚኒስትር አሁን ይህን ውሳኔ በሚያደርጉበት ጊዜ የችግሩ መፍትሄ የሚሆን አቅጣጫ፣ የችግሩ መፍትሄ የሚሆን ውሳኔ እንደሆነና በራሳቸው ላይ የወሰኑት ኃላፊነት የሚሰማው ሰው የሚያደርገው ስለሆነ ህዝባችን ይሄንን አውቆ ሂደቱም ደግሞ እንደሚታወቀው በህገ መንግስታችን መሰረት አሁን መሪው ፓርቲም የራሱ አሰራር አለው። በዛ መሰረት የኢህአዴግ ምክር ቤት የኢህአዴግ ሊቀመንበር የሚመርጥበት ሁኔታ አለ። ይሄንን በቅርብ ጊዜ ውስጥ ስብሰባ ጠርቶ እንደሚያደርጉ እንጠብቃለን። ከዛ ቀጥሎ ደግሞ እንደሚታወቀው ጠቅላይ ሚኒስትር በፓርላማ የሚሾሙበት ሁኔታ ስላለ መሪው ፓርቲ ይሄንን በህጉን ተከትሎ እንደሚያደርገው ነው መግለጽ የምንፈልገው። እንግዲህ ይሄንን በመከተል ደግሞ መንግስት ሀገርን የሚመራው ጠቅላይ ሚኒስትር በሚሰይምበት ጊዜ የሚቀጥለው የካቢኔ ጉዳዮች አስፈላጊው አዲስ ካቢኔ ሊሆን ይችላል፣ ያለው ሊቀጥል ይችላል። ያንን አዲሱ ጠቅላይ ሚኒስትር የሚወስነው እንደሆነ ህዝባችን እንዲያውቅና አሁንም በመረጋጋት እንዲጠብቁ ሂደቱን እንዲከታተሉ ነው የምንጠይቀው። በሌላ በኩል አሁን ክቡር ጠቅላይ ሚኒስትራችን የስራ መልቀቂያ አስገቡ ማለት ስራ አቆሙ ማለት አይደለም። ምናልባት በሀገራችን ታሪክ ይሄ የመጀመሪያ ሊሆን ይችላል። ያ አዲስ ሆኖባቸው ሰዎች ግር ሊላቸው ይችላል። ነገር ግን ደግሞ ይሄ የዲሞክራሲ ሂደት ስለሆነ የስራ መልቀቂያ ቢያስገቡም አዲስ ጠቅላይ ሚኒስትር እስኪመረጥ ድረስ ሙሉ ስራቸውን እንደሚቀጥሉና አሁንም በስራ ላይ እንዳሉ እንዲታወቅ ነው መግለጽ የምንፈልገው።
ተመለስን ተመልካቾቻችን፣ የኮሚኒኬሽን ሚኒስትሩ ያደረሱትን መረጃ ተከታትለን ነበር የተመለስነው። አሁንም ደግሞ በቀጣይ አንድ መግለጫ እየተሰጠ ነው። የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ መግለጫ እየሰጡ ነው። እሱ እንደደረሰን ደግሞ በቀጥታ የምናቀርብ ይሆናል።
በትክክል ሌሎችም በርከት ያሉ ጉዳዮች ይኖረናል። ከጠቅላይ ሚኒስትሩ የስልጣን መልቀቂያ ማስገባታቸውን ተከትሎ ይህንን እናቀርብላችኋለን። አሁን እንደደረሰን እየተነገረ ነውና አቶ ሽፈራው ሽጉጤ የሰጡትን መግለጫ ደግሞ በተከታይነት ተከታትለን እንመለሳለን።
ልንጠራችሁ የፈለግንበት ምክንያት አዲስ ነገር እንዳልተፈጠረ፣ አሁንም መንግስት ጠንካራ ሆኖ በኃላፊነት ሆኖ አመራር እየሰጠ እንዳለ፣ ህዝቡ በመረጋጋት ኢህአዴግ በተለመደው ኢህአዴጋዊ ባህልና ሂደት በፍጹም ዲሞክራሲያዊ መንገድ ከኢህአዴግ ድርጅቶች መካከል ኢህአዴግን የሚመራ ሊቀመንበር እንደሚመርጥ፣ የሚመረጡት አዲሱ ሊቀመንበር የሀገሪቱ ጠቅላይ ሚኒስትር ሆኖ ሀገሪቷን እንደሚመሩ፣ በሚቀሩትም ኢህአዴግ በምርጫ አሸንፎ የህዝብ ይሁንታ አግኝቶ መንግስት ሆኖ በሚቀጥልባቸው ዘመናትም ይሄ እንደሚፈጸም ለመግለጽ ነው። ስለዚህ ህዝቡ የተከሰተ አዲስ ነገር እንደሌለ መገንዘብ አለበት።
መንግስት ስራውን በተጨባጭ ተግባራዊ እንቅስቃሴ ውስጥ እየሰራ እንደሚቀጥልም ለህብረተሰቡ ይህ መልእክት ማስተላለፍ ያስፈልጋል። መላው ኢህአዴግ አባላትና አመራሮችም የተለመደው ስራችንን በተለመደው መንገድ እየሰራን መቀጠል እንዳለብን እና ሊቀመንበራችንም በፍጹም አብዮታዊ መንገድ እና ፍጹም ተራማጅና በቅንነት በተሞላው መንገድ ለሀገራቸው ካላቸው ቀናነትና ሀሳብነት ተነስተው በሀገራችን ታሪክ በገዛ ፍቃድ ስልጣን የሚለቀቅበት ሁኔታም ለማስተማር የተፈጠሩ ያሉ የለውጥ ፍላጎቶችንም በአግባቡ ለማስተናገድ እንዲቻል የራሳቸው ውሳኔ ወስነዋል። ውሳኔያቸውን ደኢህዴንም ሆነ የኢህአዴግ ስራ አስፈጻሚ ኮሚቴ መርምሮ የተቀበለው ስለሆነ እስከዛ ጊዜ ድረስ ደግሞ እሳቸውም በስራቸው ላይ የሚቆዩ መሆናቸውን መግለጽ አስፈላጊ ስለሆነ ነው ይህንን ጊዜ ያዘጋጀ ነው ማለት ነው። ምናልባት ጥያቄዎች ካላችሁ ልናስተናግድ እንችላለን። መልካም፣ ከሌላችሁ መልእክታችን ይሄ ነው። በዚሁ መንገድ እንድንሰራ ፈልጋለሁ። መልካም ጊዜ ይሁንላችሁ።
አቶ ሽፈራው ሽጉጤ የኢህአዴግ ጽህፈት ቤት ኃላፊ የሰጡትን አጠር ያለ መግለጫ ተከታትለን ነው የተመለስነው። ውድ ተመልካቾቻችን፣ እንግዲህ ዛሬ ዋናው አብይ ጉዳያችንም ይሄው ነውና በተከታይነት የሚደርሱንን አዳዲስ መረጃዎች እያከልን ከእናንተ ጋር ቆይታ እናደርጋለን። ከኛ ጋር እንድትሆኑ ነው አሁንም በአክብሮት የምንጋብዛችሁ።
ያስተላለፉትን መልእክት ነበረ ተከታትለን የተመለስነው። አሁን ደግሞ ባልደረባችን ባህሩ ይድነቃቸው እዛው ነው የሚገኘው።
አዎ፣ ስለዚህ እሳቸው በተናገሩት ዙሪያ አጠር ያለውን መግለጫ ነበረ የተከታተልነውና የመግለጫው ሙሉ ሀሳብ ምን ይመስላል የሚለውን ደግሞ በስፍራው የተገኘው ባልደረባችን ባህሩ የሚነግረን ይሆናል።
አመሰግናለሁ ብስራትና የሸዋ። እንግዲህ ቀደም ሲል በፋና ዘጠናችን መግቢያም ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያስገቡትን የስራ መልቀቂያ አስመልክቶ የሰጡትን መግለጫም ተከታትለን ነበር እና በጠቅላይ ሚኒስትሩ ባስገቡት የስራ መልቀቂያ ላይ በተለይም ደግሞ ለኢህአዴግ ስራ አስፈጻሚ ኮሚቴ ያስገቡት መልቀቂያ አለና ያንን በተመለከተ ነው እንግዲህ አሁን ላይ ምሽቱን መግለጫ የተሰጠው። መግለጫውን የሰጡት የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ናቸው። በመግለጫቸው ላይ ያነሱት ዋነኛ ሀሳብ ምንድን ነው? ጠቅላይ ሚኒስትር ኃይለማርያም ደሳለኝ መሰል በገዛ ፈቃዳቸው ከስልጣናቸው ለመልቀቅ የስራ መልቀቂያ ደብዳቤ ሲያስገቡ በታሪክ የኢትዮጵያ የመጀመሪያው መሪ ናቸውና ይህ የስራ መልቀቂያ ያስገቡበት ምክንያትንም እንግዲህ በመግለጫቸው ላይ ጠቅላይ ሚኒስትሩ ቀደም ሲል ማንሳታቸው ይታወሳል። በትላንትናው ዕለት ለእናት ድርጅታቸው ለደኢህዴን አቅርበው ነበር የስራ መልቀቂያ ደብዳቤያቸውን። ያው ድርጅቱም በጥልቀት ከተወያየና አሁን ላለው ለለውጥ እንቅስቃሴ የእሳቸው የስራ መልቀቂያ ወይም ከስልጣናቸው መልቀቂያ ያግዛል ብሎ ስላመነበት በጥልቀት ከተወያየ በኋላ ጥያቄያቸውን ተቀብሏቸዋልና ይህ ጥያቄም እንግዲህ የኢህአዴግ ሊቀመንበር መሆናቸውም ይታወቃልና ለኢህአዴግ ስራ አስፈጻሚ ኮሚቴም ገብቶ ነበረ። በዛሬው ዕለት ነበር የገባው። ከዚያም በኋላ የስራ አስፈጻሚ ኮሚቴው በጥልቀት ከተወያየና ያስገቡበት ምክንያትና እሳቸው ስልጣናቸውን መልቀቃቸውን ወይም የመልቀቂያ ደብዳቤውን ቢቀበል ሊመጣ የሚችለውን አንድምታ እና ሊመጣ የሚችለውን ውጤት ከግምት በማስገባት የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢህአዴግ ሊቀመንበርነት ለመነሳት ያቀረቡትን ጥያቄ ተቀብሏቸዋል። እንደሚታወቀው በኢትዮጵያ ሕግ መሰረት ገዢው ፓርቲ ሊቀመንበር ነው ሀገሪቱን በጠቅላይ ሚኒስትርነት የሚመራው። ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ላለፉት 6 ዓመታት ለሚጠጋ ጊዜያት በጠቅላይ ሚኒስትርነትና በግንባሩ ሊቀመንበርነት ሲያገለግሉ ቆይተው ነበር እና አሁን የእሳቸው ከስልጣን መልቀቅ አሁን ላለው ሀገሪቷ ላይ ላለው አጠቃላይ የለውጥ እንቅስቃሴ ያግዛል ብሎ ስላመነበት ስራ አስፈጻሚ ኮሚቴው የመልቀቂያቸውን ተቀብሏቸዋል። ይህንን የመልቀቂያ መቀበሉንም በሚመለከት ለኢህአዴግ ምክር ቤት አስተላልፏል። ምክር ቤቱም እንግዲህ ይህንን መልቀቂያ መቀበል ይኖርበታል። የኢህአዴግ ምክር ቤት መልቀቂያውን ከተቀበለ በኋላ በቅርቡ ያው የምክር ቤቱን ስብሰባ እንደሚያደርግ ይጠበቃል። የኢህአዴግ ምክር ቤት ማለት ነው። በዛ ስብሰባ ላይ የግንባሩ ሊቀመንበር የሚመርጥ ይሆናል። የግንባሩ ሊቀመንበር ከመረጠ በኋላ ደግሞ የመረጠው ሊቀመንበር አዲስ የሀገሪቱ ጠቅላይ ሚኒስትር ሆኖ እንደሚሾም ይታወቃል። ያ እስከሚሆን ድረስ ግን ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣናቸው ላይ እንዲቆዩ ከስምምነት ላይ መደረሱም ነው የተነሳው። ይህም ማለት እንግዲህ ይህ ትልቅ ትምህርት የሚሰጥና በሀገሪቱም የመጀመሪያው በታሪክ የመጀመሪያው የሆነ እንደሆነ አቶ ሽፈራው ሽጉጤ አንስተዋል። በዚህም በጠቅላይ ሚኒስትር ኃይለማርያም ደሳለኝ ኩራት እንደተሰማቸውም ጭምር ምክር ቤቱም ኩራት እንደተሰማው አንስቶታል። ከዚህም ባለፈ ግን የጠቅላይ ሚኒስትር ኃይለማርያም ደሳለኝ መልቀቂያ ደብዳቤ የስራ መልቀቂያ ደብዳቤ ማስገባት ማለት የተፈጠረ አዲስ ነገር ለመኖሩ ማሳያ እንዳልሆነና አሁንም የድርጅቱም ሆነ የኢፌዴሪ መንግስት እያከናወነ ያለውን ስራ እንደሚቀጥል፣ ምንም አይነት የተስተጓጎለ ነገር እንደሌለ ህዝቡ መገንዘብ እንዳለበትም አቶ ሽፈራው ሽጉጤ አንስተዋል። ስለዚህም እንግዲህ ያለው ነባራዊ ሁኔታ እንቅስቃሴውም የለውጥ እንቅስቃሴውም ሀገሪቷን በሚያስፈልገው መልኩ ሁሉ የማረጋጋት ስራም ሆነ ሌሎች ስራዎች እየተሰሩ እንደሚቀጥሉ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝም በስልጣናቸው ላይ ቆይተው የዛ አካል እንደሚሆኑና ከስልጣን ከተነሱ በኋላም አዲስ ጠቅላይ ሚኒስትር ከተሾመም በኋላ ቢሆን ጠቅላይ ሚኒስትር ኃይለማርያም ደሳለኝ እስከ ህይወታቸው ፍጻሜ ድረስ ከድርጅቱ ጎን አብረው በመቆም የሚጠበቅባቸውን ኃላፊነት ሁሉ ለመወጣት ዝግጁ መሆናቸውን በመልቀቂያቸው ላይ እንዳስታወቁ ጭምር ገልጸዋል። እና ይህ አዲስ ነገር የተፈጠረ አለመሆኑንና በመንግስት ላይ የተፈጠረ ያልሆነ ነገር ወይም ደግሞ የተፈጠረ የተለየ ነገር ስለሌለ ህዝቡ ያንን ህዝቡ ከመንግስት ጎን አብሮ በመቆም የመንግስትን ጥረት ሊያግዝ እንደሚገባም ጭምር የምክር ቤቱ ጽህፈት ቤት ኃላፊ አንስተዋል። የሸዋና ብስራት።
ተመለስን ተመልካቾቻችን። ባህሩ ላደረሰን መረጃዎች እጅግ በጣም አድርገን እናመሰግናለን። ከኢህአዴግ ጽህፈት ቤት በቀጥታ ነበረ መረጃዎቹን ያደረሰን።
አዎ፣ እንግዲህ ቀደም ሲል በዚህ በዛሬው አብይ ጉዳይ ላይ ከመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ከዶክተር ነገሪ ሌንጮ ጋር በስልክ ተገናኝተን መረጃዎችን ሰጥተናቸዋል። ከዛ በመለስ ደግሞ በቀጥታ ከስፍራው ተገኝተን ከኢህአዴግ ጽህፈት ቤት ኃላፊ ከአቶ ሽፈራው ሽጉጤ አጠር ያለውን መግለጫ ሰምተናል። የመግለጫው ሙሉ ሀሳብ መንፈሱ ምን ይመስላል የሚለውን ደግሞ ባህሩ ተንተን አድርጎ አስረድቶናል። ሌሎችም አዳዲስ መረጃዎች ይመጣሉ ብለን እየጠበቅን ነው። ለማንኛውም ከኛ ጋር ሆናችሁ ስትከታተሉ በወቅታዊ ጉዳይ ላይ ጠቀም ያለ ጥሩ
በርካታ መረጃዎችን፣ አዳዲስ የሚመጡ ነገሮችን ለተመልካቾች እያደረስን እንቆያለን።
ጥሩ። ስለዚህ አሁን በተከታይነት መልእክቶችን እንስማና በመጀመሪያው ምዕራፍ የስፖርት ዝግጅታችን ደግሞ ከሰኢድ ኪያር ጋር ትገናኛላችሁ።